በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን አባታችን ፈጣሪያችን ሁሉን ቻይ የሆንክ ኤልሻዳይ መድኃኒታችን የሰራዊት ጌታ እግዚአብሔር ምሕረትና ይቅርታ ቸርነት የባህሪ ስለሆነ እንዲሁ አናልፈውም ያለውን ጊዜ አሳልፈህ ደግሞ ይህን ቀን በዕድሜያችን ላይ ተጨማሪ አድርገህ ለበረከት አድርገህ ለምሕረት አድርገህ በተለይም ደግሞ እንደኛ ፈቃድ እንደኛ ሀሳብ ሳይሆን እንዳንተ ምሕረትና ይቅርታ ቸርነት በፊት የሰበሰብህን ያቆምህን አሁንም ደግሞ በታላቅ ምሕረትህና ቸርነትህ የምንመኘውን ዘላለማዊ ሕይወትን እንወርስ ዘንድ በዚህ ሰዓት የልቦናችን በር ከፍተህልን በልባችን የአንተ ቅዱስ መንፈስ አድሮና ረድቶን ቃልን እንድንሰማ ቅዱስ ፈቃድ ይሁንልን፣ ዛሬም ዘወትርም ለዘላለሙ አሜን። የተከበራችሁ የእግዚአብሔር ቤተሰቦች በእግዚአብሔር ስም እንዴት አደራችሁ? እንዴት ሰነበታችሁ? እግዚአብሔር ቸር ነው፣ ያው ምሕረቱም ለዘላለም ስለሆነ በዚህ ጊዜ ያደረሰን አምላካችን ክብርና ምስጋና ለስሙ ይሁንልን። እኔ አምላካችሁ ነኝና ሰውነታችሁን ቀድሱ። ኦሪት ዘሌዋውያን ምዕራፍ 11 ቁጥር 13። እኔ አምላካችሁ ነኝና ሰውነታችሁን ቀድሱ። እኔ አምላካችሁ ነኝ፣ ሰውነታችሁን ቀድሱ፣ ሰውነታችሁን ቀድሱ፣ እኔ አምላካችሁ ነኝና ይላል። እና እግዚአብሔር በዚህ ቃል ሰውነታችን እንድናይ እግዚአብሔር መንፈስ ቅዱስ ይርዳን። ቅድም በፕሮግራም መሪያችን በዲያቆን ዮሴፍም እና ደግሞ በዲያቆን ሄኖክም ተምረናል። ልጆቻችን ደግሞ እኛ ስንመገብ ልጆቻችንም ደግሞ እኛን ቋንቋ በደንብ የማይሰሙት እነሱም አብረውን የእግዚአብሔር ቃል እንዲመገቡ አድርገናል። እኛ ደግሞ በዚህ እንማራለን እና ዛሬ እንደምታውቁት ቀኑ ቅድስት ይባላል። 40ው ቀን የምንጀምረው ዛሬ ነው። የኋላችን ሳምንት የዝግጅት ሳምንት ነው እና እግዚአብሔር ይመስገን በዚያም ሳምንት የእግዚአብሔር ቃል ከሰኞ እስከ ዓርብ ድረስ አጠቃላይ በሀገረ ስብከታችን አንድ ሆነን ሊቃነ ጳጳሳት ባሉበት መምህራነ ወንጌል ባሉበት በጣም ምርጥ የሆነ የእግዚአብሔር ቃል ሰምተናል። አሁን ግን 40ውን ቀን እንጀምራለን። ይህ 40 ቀን መጀመሪያው ቀን ቅድስት ይባላል። ይህን ቅድስት ቤተክርስቲያናችን ሶስት ትርጉሞች ትሰጠዋለች። አንደኛው ቅድስት ማለት መጀመሪያ ምን ማለት ነው ስንል ቅድስት በሴት አንቀጽ ነው። ይህ ሴት ቅዱስ በወንድ ነው። ቅዱሳን ለብዙ ወንዶች ነው። ቅዱሳት ለብዙ ሴቶች ነው። ቅድስት ለአንዲት ሴት ነው። ቅዱሳት ብለን ካል ብዙ ሴቶችን ቅዱሳት ብለን እንጠራለን። ብዙ ወንዶችን ደግሞ ቅዱሳን ብለን እንጠራቸዋለን። አንድን ወንድ ቅዱስ ብለን እንጠራለን። አንዲት ሴት ቅድስት ብለን እንጠራለን። እና ቀደሰ፣ ለየም፣ አከበረም፣ አመሰገነም ይላል። እና ምንድነው ባጭሩ የተለየ ይላል። አሁን ቅዱስ እግዚአብሔር ስንል የተለየ እንከን የሌለው ፍጹም የሆነ እግዚአብሔር ማለታችን ነው። ቅዱስ እግዚአብሔር። ቅድስት ማርያም ስንል ደግሞ የተለየች ከሴቶች ሁሉ መካከል ልዩ የሆነች ማለት ነው። እና ይህ ቅድስት የሚለው፣ ቅዱስ የሚለው፣ ቅዱሳን የሚለው፣ ቅዱሳት የሚለው ለተለዩ ሰዎች የሚሰጥ ማለት ነው። በጣም የተለየ ማለት ነው። ስለዚህ እኔ አምላካችሁ ነኝና ሰውነታችሁን ቀድሱት፣ አእምሯችሁን ቀድሱት ማለት አንጹት፣ ለዩት፣ እጠቡት፣ አጽዱት ማለት ነው። እና ይህን ቀን ቤተክርስቲያን ቅድስት ብላ ስትጠራው አንደኛው ቅድስት የተባለችዋ በብሉይ ኪዳን እግዚአብሔር ከእሁድ እስከ ዓርብ ድረስ ስነ ፍጥረትን ፈጥሯል።
ፍጥረት የተጀመረው እሁድ ቀን ነው። እሁድ አንድ ነው የሚባለው እና ሰኞ ሁለተኛ ቀን ነው። ማክሰኞ ሶስተኛ ቀን ነው። ረቡዕ አራተኛ ቀን ነው። ሐሙስ አምስተኛ ቀን ነው። ዓርብ ስድስተኛ ቀን ነው። ሰባተኛ ቀን የምትባለዋ ቀዳሚት ሰንበት ትባላለች። እቺ እግዚአብሔር ፈጽሞ ያረፈባት ቀን ትባላለች። እግዚአብሔር ድካም ኑሮበት ያረፈ ማለት አይደለም። እግዚአብሔር ያሰበውን ሐሳብ ፈጥሮ የተደሰተበት ያረፈ፣ ሰውን ሲፈጥር አረፈ ማለት ነው። መጀመሪያ ግን ለሰው የሚሆነውን ፈጥሯል። መላእክት በእሑድ ቀን የተፈጠሩት እነሱ ለአንክሮ ለተዘክሮ ለማመስገን ተፈጥረዋል። ሰኞም የተፈጠሩ ፍጥረታት አሉ። ፀሐይ፣ ጨረቃ፣ ከዋክብት እያለ፣ ማክሰኞ እጽዋት እያለ፣ ረቡዕ ፀሐይ፣ ጨረቃ እያለ፣ ሐሙስም እያለ ዓርብ አዳም ተፈጥሯል። አዳም ከተፈጠረ በኋላ ግን እግዚአብሔር ከስራው ሁሉ አረፈ ነው የሚለው። ስለዚህ የመጀመሪያው ነገር እቺ ቀዳሚት ሰንበት የመጀመሪያዋ ሰባተኛ ቀን የምትባለዋ እግዚአብሔር ስራን ሰርቶ ያረፈ ማለት የተደሰተ ማለት ነው። እረፍት ማለት እኛ ደክሞን ወጥተን ወርደን ማረፍ ማለት አይደለም። ለምሳሌ አሁን የምንመኘው ነገር በእያንዳንዳችን ሕይወት ውስጥ ይኖራል። አሁን አንዳንዶቻችን ምናለ ኢትዮጵያ ውስጥ ዲሞክራሲ ኑሮ፣ ሰላም ኑሮ፣ ሌላው ባይኖር ደግሞ መገዳደል ቁሞ፣ ረሃብ ቁሞ፣ ችግር ቁሞ ብለን የምንመኝ ሰዎች ያን ነገር እግዚአብሔር ቢያደርግልን ምን አለ ማለታችን ነው። ስለዚያ ነገር ምን አለ አረፍን ማለት ነው። አንድ ሰው ደግሞ ንስሐ ገብቼ ለቅዱስ ቁርባን በቅቼ የሚል ሰው ቢኖር ንስሐ ገብቼ ንጹሕ ሁኜ ቆርቤ ሲል ሲቆርብ ምን አለ ማለት ነው? አረፈ ማለት ነው። ሲያምን አረፈ ማለት ነው። እና እግዚአብሔር ደግሞ በድካም ኑሮበት ሳይሆን የሚመኘው በውስጡ የነበረውን ሐሳብ ሰርቶ አረፈ ይላል ቅዱስ ያሬድ። እና ቤተክርስቲያን እችን ሰንበት በጣም ለይተው ነው የሚያዩት። እችን ሰንበት በጣም ያመሰግኗታል። ልዩ ሰንበት ያደርጓታል። ሁለተኛው እረፍት ተብሎ የታወጀው በብሉይ ኪዳን ዘዳግም 5:12 እስከ ቁጥር 15 ያለውን ታዩታላችሁ። እና ይሄኛው ዘዳግም ምዕራፍ 5 ቁጥር 12 ላይ ያለው ደግሞ እስራኤላውያን ከግብፅ ባርነት ነፃ ወጥተው እግዚአብሔር ነፃ ወጥቷቸው በባርነት የነበራችሁበትን ዘመን፣ በመከራ የነበረባችሁበትን ዘመን፣ ልጆቻችሁ ይገደሉበት የነበረውን ዘመን፣ የተሰቃያችሁበትን ዘመን፣ ያን የመከራ ዘመን፣ ልጆቻችሁን ከጭቃ ጋር የረገጣችሁበትን ዘመን፣ ያን ያለቀሰባችሁትን ዘመን እንዳትረሱት እግዚአብሔርን በዚች ቀን አስቡት ተብሎ ቅዳሜ ሰንበት እንድትከበር ተደርጓል። ምንድን ነው የሚለው ቃሉ? እግዚአብሔር አምላክህ እንዳዘዘ የሰንበትን ቀን ትቀድሰው ዘንድ ጠብቅ ይላል። 6 ቀን ስራ ተግባርን ሁሉ አድርግ። ለሰው ልጅ 6 ቀን ስራ የምታከናውነውን ነገር አድርግ፣ ሰባተኛውን ቀን ግን አክብር እና በዚች በሰባተኛው ቀን እግዚአብሔር አምላክህን አመስግነው አስበው እና ይላል። በዚህ ቀን ሰው ብቻ አይደለም፣ ሰው በማረፉ ብዙ የሚያርፉ ፍጥረታት ሁሉ አሉ። 6 ቀን ስራህን ሁሉ አድርግና ሰባተኛው ቀን ግን ለእግዚአብሔር አምላክ ሰንበት ነው ብሎ ሲያበቃ አንተ እንደምታርፍ ሎሌህና ገረድህ ያርፉ ዘንድ አንተ ወንድ ልጅህን፣ ሴት ልጅህን፣ ሎሌህን፣ ገረድህን፣ በሬህን፣ አህያህን፣ ከብትህን ሁሉ በደጃችሁም ውስጥ ያሉ እንግዳ በእርሱ ምንም ስራ አትስሩ ይላል። እነዚህ ሁሉ ሰው ሲያርፍ እነዚህ ሁሉ ያርፋሉ። ሰው ሲሰራ እነዚህ ሁሉ ስራ ላይ ይውላሉ እና እነዚህ ሁሉ ይረፉ ይላል። አንተም ይላል ይሄ ቃል፣ አንተም የእግዚአብሔር ቃል ነው። ይሄ ቃል አንተም በግብፅ ባሪያ እንደነበር፣ አንተም በግብፅ ባሪያ እንደነበር አስብ። እግዚአብሔር አምላክህ በጸናች እጅና በተዘረጋች ክንድ ከዚያ አወጣ። ስለዚህ እግዚአብሔር አምላክህ የሰንበትን ቀን ትጠብቅ ዘንድ አዘዘ ይላል። እንግዲህ አስቡ፣ ይሄ ሁለተኛው ነገር ነው። እግዚአብሔር በዚህ ሰንበት አርፏል። እስራኤላውያን ደግሞ ለ430 ዘመን በስደት በረሃብ ምክንያት ተሰደው በግብፅ ምድር ኖረዋል።
እና እግዚአብሔር ደግሞ እንባቸውን፣ ችግራቸውን፣ እንቅልፋቸውን፣ መከራቸውን ሰምቶ ከባርነት ነፃ አውጥቷቸዋል። ከባርነት ነፃ የወጣችሁበትን ጊዜ ያወጣችሁን አምላክ የነበረባችሁን የደረሰባችሁን መከራ እያሰባችሁ አምላካችሁ እግዚአብሔርን በሰንበት ቀድሱት፣ አመስግኑት፣ አክብሩት፣ አስቡት፣ ረፉ። ሎሌውም ገረዱም፣ ሴቱም ወንዱም፣ በሬውም አህያውም፣ በቤት ውስጥ እንግዳ ቢኖር ሁሉም ምን ይበል? ይረፍ፣ ይረፍ። ማረፍ ማለት ከስራ ማረፍ ብቻ ማለት አይደለም። ማረፍ ማለት እግዚአብሔርን ማግኘት ማለት ነው። እግዚአብሔርን ማየት ማለት ነው። እግዚአብሔር አለኝ ማለት ነው እንጂ እኮ ተኝተንም እኮ አልጋ ላይ እኮ ሳናርፍ የምናድርበት ቀን በጣም ብዙ ነው። በጣም ብዙ። እንቅልፍ አልተኛ ብለን ሰላም አጥተን ስንንከባለል፣ ስንገላበጥ፣ ስንጨነቅ የምናድርበት ቀን በጣም ብዙ ነው። ማረፍ ማለት ግን በዚያ በሰንበት ቀን እግዚአብሔር ያደረገውን ነገር ስናስብ እናርፋለን። እግዚአብሔር እንደፈጠረን ስናስብ ስራ ቆመን፣ እግዚአብሔር እንደሚመግበን ስናስብ፣ እግዚአብሔር ሙሉ ሕይወታችን እንደሚጠብቅ ስናስብ፣ እግዚአብሔር ሁሉን እንደሚያሳልፍ ስናስብ፣ እግዚአብሔር ከባርነት ነፃ እንደሚያወጣ ስናምን፣ እግዚአብሔር ከሁሉ በላይ እንደሆነ ስናምን ያን ጊዜ እናርፋለን ማለት ነው። ስለዚህ እቺ ሰንበት የብሉይ ኪዳን ሰንበት ናት። የተከበረች ሰንበት ናት። እግዚአብሔርን የምናይባት ሰንበት ናት። እቺ ሰንበት እስካሁኗ ቀን ድረስ በብሉይ ኪዳን የአብርሃም ዘሮች እስራኤላውያን ከዓርብ ከሰዓት በኋላ ጀምረው በሚገባ ያከብሯታል። እስራኤል ሀገር ስትሄዱ ይህንን የሰንበት ክብር ታገኙታላችሁ። ሶስተኛው ሰንበት ሌላ ሰንበት አለች። እቺ ሰንበት እንዳለች ተከብራ፣ ነገር ግን ደግሞ ሌላ ሰንበት የአዲስ ኪዳን ሰንበት አለች። ይችን የአዲስ ኪዳን ሰንበት ስናይ እግዚአብሔር ወልድ ዘላለማዊ ሞትን አሸንፎ በመነሳት ለሰዎች ዘላለማዊ ዕረፍትን አግኝተን ምስጋና የምናቀርብበት ለፍርድ ይመጣል ተብሎ የሚጠበቅባት የፍጥረት መጀመሪያ ቀን የሆነችው ዕለተ እሑድ የዕረፍትና የምስጋና ቀን ሆና እንድትታወስ በቀኖና ቤተክርስቲያን ስለተወሰነ የተለየች ቅድስት ቀን ትባላለች። ፍትሐ ነገሥት አንቀጽ 19 ቁጥር 7 እና ንዑስ አንቀጽ 3 እናገኛለን። ስለዚህ ይችኛዋ ሰንበት የአዲስ ኪዳኗ ሰንበት የመጀመሪያ የምን መጀመሪያ ናት? እቺ እሑድ የምትባለዋ የፍጥረት መጀመሪያ ናት። ፍጥረት እግዚአብሔር መጀመሪያ የጀመረባት ቀን ናት። ይቺ ሰንበት ደግሞ ጌታ ቅድም እንዳልኳችሁ ሞትን ያሸነፈባት እና ድልን አድርጎ ለእኛ ዕረፍት የሰጠበት ቀን ነች እና በሐዲስ ኪዳን ደግሞ የምትከበረዋ ሰንበት ዕለተ እሑድ ትባላለች። እሑድ እና ያችኛዋ ቀዳሚት ሰንበት ነች፣ የፍጥረት መጨረሻ ቀን ነች። እቺ ደግሞ የፍጥረት መጀመሪያ ቀን ነች እና በአዲስ ኪዳን እቺ ሰንበት ትከበራለች። ስለዚህ እቺ አሁን ዛሬ የምናከብራት ሰንበት ምን ተብላ ትጠራለች ብያችኋለሁ? ቅድስት ተብላ ትጠራለች። እና በዚች ቅድስት በተባለችዋ ቀን መጀመሪያ በብሉይ ኪዳን የነበረችዋንም ሰንበት እችንም ሰንበት ስናይ ያችን ሰዎች እንዲያርፉ ታዝዘዋል፣ እግዚአብሔር እንዲያመልኩ ታዝዘዋል። በዚች ሰንበት ደግሞ እግዚአብሔርን አምነን የምናርፍባት ቀን እንደሆነች እናያለን። ለዚህ ነው እኔ አምላካችሁ ነኝና ሰውነታችሁን ቀድሱ፣ ቀድሱ፣ ቅዱሱንም ሁኑ፣ እኔ ቅዱስ ነኝ ይላል እግዚአብሔር። እኔ ቅዱስ ነኝ፣ የፈጠርኋችሁ እኔ ቅዱስ ነኝ። ይህን ዓለም የፈጠርኩት እኔ ቅዱስ ነኝ። እኔ ለእናንተ ሕይወትን ለመስጠት በዚህ ዓለም የተገለጽኩት እኔ ቅዱስ እግዚአብሔር ነኝ። እኔ ቅዱስ አምላካችሁ ነኝ እና ለእኔ ለአምላካችሁ እኔ ለፈጠሯችሁ ይሄ የፈጠሩት ሰውነት እኔ የፈጠሩት ሰውነት ነው። ይሄ የእናንተ ሰውነት እኔ ደሜን ያፈሰስኩለት ሰውነት ነው። ይህ ሰውነታችሁ ይቀደስ እና ለእኔ ማደሪያ ይሁን ይላል። ለዚህ ነው ዕለት ዕለት የእግዚአብሔርን ቃል የምንማረው የእሱ ማደሪያ እንድንሆን እና ምን እንድንሆን እንድንቀደስ። ባልታጠበ ዕቃ ውስጥ የሚያምረውን ጠጅ የሚያምረውን ጠላ አናስቀምጥም።
ባልታጠበ ዕቃና ባልታጠነ ዕቃ ውስጥ የሚያምረውን የላም ወተት አናስቀምጥም። ባልጸዳ ቤት ውስጥ እንግዳ አንጠራ። ቤታችን ውስጥ እንግዳ ብንጠራ ከሆነ ቤታችን ይጸዳል፣ ያምራል። የሚያምር ምግብ የምንሰራ ከሆነ ምግብ የምንሰራበት ዕቃ ይነጻል፣ ይጸዳል፣ ይታጠባል። ከምንም በላይ የሆነው ደግሞ እግዚአብሔር የፈጠረው አካላችን፣ ከምንም በላይ ክርስቶስ የሞተለት ሕይወታችን እንዲቀደስ እግዚአብሔር ፈቃዱ ነው። እኔ አምላካችሁ ነኝና ነው የሚለው። ምናችሁን ቀድሱት፣ ሰውነታችሁን ቀድሱት፣ ንጹሕ አድርጉት፣ እጠቡት፣ አንጹት፣ ለዩት ይለናል የእግዚአብሔር ቃል። ከምን ነው የምንለየው? ከኃጢአት ለዩት። ከምን ነው የምንለየው? ከክፋት ለዩት። ከምን ነው የምንለየው? ከተንኮል ለዩት። ከክፉ ስራ ለዩት። እና እኔ አምላካችሁ ቅዱስ እንደሆን እናንተም ቅዱሳን ሁኑ ይለናል። እና ይችን ዕለት ቅድስት ይለናል። ቅዱስ የሆነውን እግዚአብሔርን የምናመልክባት ቀን ስለሆነ ይችን ዕለት ቅድስት ይላታል። ቅዱስ ሥጋውን ክቡር ደሙን የምንቀበልባት ቀን ስለሆነች ቅድስት የተለየች ቀን ይላታል። የቀንም መልካም አለው፣ ይገርማቸዋል። የቀንም ክፉ አለው። ሰው የሚሞትበት ቀን አለ። ዕለተ ዓርብ ምንም ለጥቅማችን ቢሆንም ያለ ኃጢአቱ ክርስቶስ በመስቀል ላይ እንዲሞት የተፈረደበት ቀን ነው። ያ ቀን ጨለማ ይባላል። ነገር ግን ደግሞ በእምነት ስናየው ደግሞ ያ ቀን ደግሞ ስለ ኃጢአታችን ዋጋ ተከፍሎበታል። በሌላው አንጻር ስናየው ግን ያ ቀን ሰው ሁሉ ውሸት የተናገረበት ቀን ነው። ይሰቀል ብሎ እውነትን የካደበት ቀን ነው። ደግሞ እሑድ ደግሞ ጌታ ተነሳ ተብሎ ብስራትን የሰማንበት ቀን ነው እና ይህ ቀን የተለየ ቀን ስለሚሆን ቅድስት ተብሎ ይጠራል ማለት ነው። ክርስቲያኖች ይህንን ቀን እንዴት ነው የሚያዩት? ሐዋርያው በራእዩ ምዕራፍ 1 ቁጥር 10 ላይ ሐዋርያው ዮሐንስ በራእዩ የተናገረው ቀን አለ እና ያን ቀን ይህን ቀን ነው፣ ይህን እሑድ ነው፣ ይህን ቀን እሑድ ነው የሚለው እና ምንድን ነው የጌታ ቀን ይለዋል። ይህን ቀን የጌታ ቀን የማን ቀን አልኳችሁ? እና የእሱ ያልሆነ ቀን አለ ወይ? ሰኞ የማን ሆኖ፣ ማክሰኞ የማን ሆኖ፣ ዘላለሙ የማን ቀን የማን ጊዜ ሆኖ፣ ነገር ግን ይህን ቀን የጌታ ቀን ይለዋል። የጌታ ቀን፣ የእግዚአብሔር ቀን ይለዋል። የጌታ ቀን ይለዋል። እና በዚያን ቀን ይላል ሐዋርያው ዮሐንስ፣ በዚያን ቀን ይላል፣ በዚያን ቀን በመንፈስ ነበሩ ይላል። በዚያን ቀን በጌታ ቀን በምን ነበሩ? በመንፈስ ቅዱስ ነበሩ። በመንፈስ ሁኜ የእግዚአብሔርን ነገር አይ ነበር ይላል። በመንፈስ ሁኜ የእግዚአብሔርን ነገር እመረምር ነበር ይላል። ለዚህ ነው የጌታ ቀን ማለት ከሌላው ቀን ተለይተን ዛሬ ስንቀመጥ ብዙዎቻችን ብዙ የሚሰማን ነገር አለ በውስጣችን። ኃጢአተኝነታችን ይሰማናል፣ በደልነታችን ይሰማናል፣ በሰው ላይ ያለው ችግር ይታየናል። ብዙ ነገር እናያለን፣ እናዝናለን፣ እናለቅሳለን። ከተለየው ቀን እንባ እናወጣለን ላደነቅ ሰዎች። እና ዮሐንስም በጌታ ቀን በመንፈስ ነበርኩ ማለት በመንፈስ ቅዱስ ሁኜ የእግዚአብሔርን ነገር አይ ነበር ይላል። አዎ ስራ ቦታ ላይ ስራ ላይ ሆነን እንዲህ አይነቱን እግዚአብሔር የምናይበት ጊዜ ነበረ። የእግዚአብሔር ነገር የምንሰማበት ሰዓት ነበረን ወይ? በስራ ቦታ ላይ ከሆን ሙሉ ነገራችን እዛው ስራ ላይ ነው። ቤታችንም ከሆን ሙሉ ነገራችን ቤታችን ላይ ነው። የትኛውም ቦታ ላይ ስንሆን በዚያ ባለንበት ነገር ላይ ነው። አሁን ግን የምናየው ስለ እግዚአብሔር ነው። እዚህ ጋር ስናይ ሥላሴ በመላእክት በሊቃነ መላእክት በኪሩቤል ሲመሰገኑ ቀና ስንል ስዕላቱ ይታየናል። በዚህና በዚህ ስናይ ክርስቶስ እንደተነሳ ክርስቶስ እንደሞተ እናያለን። በዚህ ስናይ እመቤታችን እንደወለደች እናያለን። በአራቱ ማዕዘን ስናይ ሐዋርያቱን እናያለን። ጌታ ዝቅ ብሎ እግር ቀና ስንል እግር ሲያጥብ እናያለን። ሆሳዕና ብለው ሲያመሰግኑት እናያለን። ጌታ ሲያርግ እናያለን። ጌታ ሲመጣ እናያለን። እንዲህ ባለነው ነገር ሁሉ የምናየው ነገር ሁሉ መንፈሳዊ ነገር ያሳየናል። ስለዚህ በምን ውስጥ አለን ማለት ነው? እኛ በመንፈስ ውስጥ አለን ማለት ነው። በመንፈስ ውስጥ። ለዚህ ነው ሐዋርያው ዮሐንስ በራእዩ በጌታ ቀን ይላል እና እቺ ቀን የጌታ ቀን ናት። ስለዚህ ቅድስት ትባላለች። ለዚህ ነው በዚች ቀን እኔ አምላካችሁ ነኝና ምናችሁን ቀድሱ፣ ሰውነታችሁን ቀድሱ፣ አንጹት። እንደዚህ ካለን በተቀደሰ ሰውነታችን ውስጥ እግዚአብሔር ሊሰራ ያሰበው ነገር አለ ማለት ነው። እንዲህ ከጠየቀን ዝም ብሎ አይደለም። አምላካችሁ ቅዱስ ነኝ ሰውነታችሁን ቀድሱት ሲል እንዴት አድርገን እንቀድሰው? አቅም አለን ወይ እኛ የምንቀድስበት? ፈቃዳችን ወሳኝነት አለው። አንድ ሰው ልጁ ታሞበት ከመጠን በላይ የሚወደው ልጁ እየተጨነቀ ወደ ጌታ መጣና ጌታ ሆይ አለው፣ ቢቻልህ እባክህ ይሄን እንደ ዓይኔ እንዲያው ዓይኔ ያረፈበትን ይህን መልካም ልጄን እባክህ አድንልኝ አለ። ምን ቢል ነው ያለው ጌታ? እኔ ጋር ናችሁ? እግዚአብሔር ምን አለው? ቢቻልህ ቢቻልህ አለው እግዚአብሔር፣ ቢቻልህ አለው። አሁን እውነት ይህ ሰውዬ ስታዩት ትክክል ነው። ቢቻልህ ግን ምን እንዳለው እግዚአብሔር ምን ብሎ እንደመለሰለት ልንገራችሁ። ቢቻልህ ነው ያለው እና መላሹ ግን መድኃኒዓለም ክርስቶስ ምን አለው? ለሚያምን ሁሉ ይቻላል አለው። ኩሉ ይትከሃል ለዘየአምን፣ ለሚያምን ሁሉ ይቻላል አለ። ምን ብሎ የሚመልስ ደግሞ ይመስላችኋል? ያ ሰው ምን አለ? ያ ሰው አምናለሁ አለና ግን አለማመኔን ደግሞ ምን በለው እርዳው። አምናለሁ አለማመኔን ደግሞ እርዳው። ያ ማለት ልክ በእኔና በእናንተ ማመን አንድ ነገር እንዲደረግልን እንፈልጋለን። እንድንቆርብ ንስሐ እንድንገባ እንፈልጋለን። ነገር ግን ማመን ደግሞ ያቅተናል። ስለዚህ ማመን በሚያቅተን ጊዜ ደግሞ ምን ጨምርልን እንለዋለን። አምላካችን እምነት ጨምርልን፣ ይህንን የሚወላውል አይምሮዬን እባክህን እንዲያ አድርግልኝ እንለዋለን። ይህ እንግዲህ የእኛ ጥያቄ ነው እና አለማመኔን እርዳው ነው ያለው እና በጌታ ቀን በመንፈስ ነበርኩ አለና በኋላዬም የመለከት ድምፅ የሚመስል ታላቅ ድምፅ ሰማሁ። በኋላዬም ድምፅ ሰማሁ። የምን ድምፅ? የምስጋና ድምፅ። ለዚህ ነው ገና ጫማችሁን እያወለቃችሁ ስትገቡ ድምፅ ሰማላችሁ። የምን ድምፅ? የምስጋና ድምፅ። የምን ድምፅ? የአምልኮት ድምፅ። የምን ድምፅ? ለጸሎት ተነሱ የሚል ድምፅ። የምን ድምፅ? አቤቱ ይቅር በለን የሚል ድምፅ። የምን ድምፅ? ሰላም ለእናንተ የሚል ድምፅ። የምን ድምፅ? ለሁላችሁ ሰላም ይደረግ እንደ ቃል ይሁንልን የሚል ድምፅ። የምን ድምፅ? ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥትህ አስበን የሚል ድምፅ። የምን ድምፅ? አቤቱ ማረን፣ ራራልን፣ ይቅር በለን፣ እግዚኦ መሐረነ ክርስቶስ የሚል ድምፅ እንሰማለን። በኋላ ያንን ድምፅ ሰማሁት ይላል። በማን ቀን? በጌታ ቀን በመንፈስ ነበሩ እና ይህንን ቀን እንደ ዋዛ የሚያሳልፉ ሰዎች እንዴት አለመታደል ነው። እናቶቻችን አባቶቻችን የጥንቶች እንደኛ እንደ ሁላችን ፊደል ያልቆጠሩ ግን በጆሮአቸው የሰሙትን ያመኑ፣ የተማሩትን የተነገሩትን ያጸኑ፣ ቀዳሚ ሰንበትን የጌታን ሰንበት ያችን የመጀመሪያዋን የብሉይ ኪዳኗን ጌታ ያረፈባትን ግብፃውያን ከባርነት ነፃ የወጡባትን ያችን ቀን ጨምረው ከዚህ ጋር ያከብሯት ነበር። እኔ ደርሻለሁ ልጅ። አንድ እናት ነበሩ፣ ወይዘሮ ላቀች ይባላል። እና እንዳሁኑ ዘይት የሚባል ነገር የቅባሉ ዘይት የሚባል አልነበረም። ይሄ በሞተር ምናምን የሚወጣ ነገር። ሴትየቱ ብዙ ሰራተኛ አላቸው እና ኑግ በጣም ይወቀጣል በብዛት። እና ኑጉ ተወቅጦ ለወራት ለ40 ቀን ለሰዓታት መቆሚያ በትልቅ ቅል ተዘጋጅቶ ያ ቅሉ እንደዚህ መሮጊያ ወይም ደግሞ ሶስት እግር ያለው ሙቀጫ፣ በዚያ በሙቀጫው ውስጥ እንደዚህ የቅባ ኑግ ማስቀመጫ ከሙቀጫው ላይ የሚቀመጥ ከሸክላ የተሰራ ነገር ይቀመጣል። በዚያ ላይ እንትኑ ይሞላል ዘይቱ። ዘይቱ ከሞላ በኋላ ጥጡ እንደዚህ እንትን ይባልና ይታሸግ፣ እንደዚህ ይበለበልና እዚያ ይቀመጣል። መብራት ሲበራ ከቤተክርስቲያን ያድራል። እኒያ ሴትዮ ዓርብ ከሰዓት በኋላ መቀነታቸው ላይ አይታጠቅም። በቤቱ ስራ የለም፣ ሁሉም ቁጭ ይላል። እንደዚህ እንዲያው የሚባል ነገር የለም። ያን ሲያከብሩ አውቅ ነበር። እና እናቶቻችን ያችን ተራ የመጀመሪያዋን ተሻረች የተባለችዋን ቀዳሚ ሰንበት እንኳ ያከብሯት ነበር ለበረከት። እስራኤላውያን ከግብፅ ባርነት ነፃ ቢወጡ የእኛ የእረፍታችን ምሳሌ ናት ይቺ ሰንበት ልዩ ናት ብለው ያከብሯት ነበር። እና አሁን እግዚአብሔር ሰዎች በጌታ ቀን ያላት ግን ራእይ ክርስቶስ ከሞት የተነሳባትን፣ ሞትን ድል ያደረገባትን፣ እኔና እናንተ ደግሞ በእረፍት የምናስባትን እቺ ቀን ራሷች ሰንበት የራሷ አላት። ልንገራችሁ፣ ይህ ሰንበት ክርስቶስ ራሱ ሰንበት ይባላል። ሰንበት ማረፊያ ነው አይደል? በብሉይ ኪዳን። በሐዲስ ኪዳን ደግሞ ሰንበታችን ክርስቶስ ይሆናል፣ የምናርፍበት። ቀኑ ላይ አይደለም የምናርፈው። ቀኑ ማመስገኛ ነው። ሰው ቀን ላይ አያርፍም። ቀን ተቀያያሪ ነው። ዛሬ መጥቶ ነገ ይሄዳል። እንደዚህ ይዟዟራል። Recycle ነው የሚያደርገው ቀኑ። ነገር ግን ቀኑ ሁሉ አሳልፎ፣ ጊዜው ሁሉ አሳልፎ፣ ከዘመናት በፊት የነበረው መድኃኔዓለም ክርስቶስ ራሱ ለእኔና ለእናንተ ሰንበታችን ነው። ምን የምንልበት፣ የምናርፍበት፣ ሌላ የሚያሳርፈን ነገር የለም። ለዚህ ነው ኑና ዕረፉ፣ ምን ከብዶባችኋል? ሸክም ከብዶባችኋል ያለ። የተከበራችሁ የእግዚአብሔር ቤተሰቦች፣ ይህንን በጣም ልናስተውለው ይገባል። ቅድም ዲያቆኑ ሲያነብ አንደኛ ጴጥሮስ 1:15 ላይ ያለውን፣ የሚገርማችሁ የጌታ ደቀ መዛሙርት በጣም ከመጠን በላይ ከማስተዋላቸው ያለው ዋናው ትልቁ ነገር ወደኋላ ተመልሰው የብሉይ ኪዳን ነገር ያዩታል። እኛ የተጎዳነው ምን ላይ እንደሆነ ልንገራችሁ። አንድ ሰው አንድ ነገር ሲናገር፣ አንድ ሰባኪ እኔ ስሰብክ የምሰብከው ስብከት ከምን አገኘው ብላችሁ መጠየቅ አለባችሁ። አንድ ሰው የተሳሳተ ትምህርት ሲያስተምር ይህ ትምህርት ከየት አገኘው ብላችሁ ማትጠይቁ ከሆነ ተያይዘን ገደል እንገባለን። ዛሬ በአብዛኛዎቻችን ገደል የገባንበት ምክንያት የጌታ ደቀ መዛሙርት እንደዚህ አይነት ሐዋርያው ቅዱስ ጳውሎስ ክርስቶስ የሚናገረው ነገር እሱ የሚናገረው ነገር ድሮ በብሉይ ኪዳን ነበር ወይ ብሎ ወደ ብሉይ ኪዳን ሁሉ ይፈልጋል። አሁን እዚህ ዘሌዋውያን ምዕራፍ 11 ቁጥር 13 ላይ ቅድም ያልኳችሁን ቃል ምንድን ነው? እኔ አምላካችሁ ነኝና ሰውነታችሁን ቀድሱ ቅዱስም ሁኑ፣ እኔ ቅዱስ ነኝ ብሎ በዘሌዋውያን የተጻፈውን ሐዋርያው ቅዱስ ጴጥሮስ ምዕራፍ 1 ቁጥር 15 ላይ ምንድን ነው የሚለው? ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ ይላል። አያችሁ፣ እኔ ተጽፏል አስቀድሞ። ምን የሚናገር ማለት ነው? ጴጥሮስ ነው። ቀድሞ ተጽፏል። ምን ተብሎ? በዘሌዋውያን ምዕራፍ 11 ቁጥር 13 ላይ እኔ አምላካችሁ ነኝና ሰውነታችሁን ቀድሱ ቅዱስ ነኝ ቅዱሳን ሁኑ ተብሎ ምን ተብሏል? ድሮ ተጽፏል። አሁንም እነግራችሁ ያን ድሮ የተጻፈውን ቅዱሱ እግዚአብሔር መጥቷልና እሱ ቅዱስ ነው። ስለዚህ ተብሎ ተጽፏል አለ ቅዱስ ጴጥሮስ። ይገርም እንደዚህ ነው። አንድ የጌታ ደቀ መዛሙርት ከነቢያት ትንቢት የወጣ ቃል ጽፎ አታገኙ። ክርስቶስ ያስተማረው ትምህርት በሙሉ ነቢያት ያልተነበዩትን አንድ ነገር አልሰራም፣ አልተናገረም። እነ ኢሳይያስ የተናገሩት፣ ነቢያት የተናገሩት ነው። ያንን ነው የተረጎመው። አያችሁ፣ ምክንያት እንዳይኖር፣ አዲስ ነገር እንዳይኖር፣ ቀደም ሲል የታየውን፣ ቀደም ሲል የተነገረውን፣ በነቢያት ያናገረውን ነው ፈጽሞትና የክርስቶስ ደቀ መዛሙርት እንደዚያው ናቸው። እና ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ አለ ሐዋርያው ቅዱስ ጳውሎስ፣ እናንተ ደግሞ አሁን በአዲስ ኪዳን ያላችሁ፣ ክርስቶስ ወደዚህ ዓለም መምጣቱን ከድንግል ማርያም መወለዱን ያመናችሁ፣ ይህንን ቅዱስ እግዚአብሔር የሆነውን በዓይናችሁ ያያችሁት በእጃችሁ የዳሰሳችሁት ሰው የሆነውን አምላክ ትቀድሱት ዘንድ በኑሯችሁ ሁሉ ቅዱሳን ሁኑ አለ። በኑሯችሁ ሁሉ አያችሁ፣ ሰውነታችሁ ቅዱስ ነበር። ሰውነታችሁ ይህ በተቀደሰው ቀን ነው የምናወራው። ነገር ግን የለም አለ ደግሞ ሐዋርያው ቅዱስ ጴጥሮስ፣ በየትም ቦታ ሁሉ ሰውነታችሁን ቀድሱት። እዚህ ቦታ አይደለም፣ በስራ ቦታ፣ በየትኛውም ቦታ በኑሯችሁ፣ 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 በስራችሁ፣ በምሳሌነታችሁ፣ በማንኛውም ነገር ላይ ምናችሁን ቀድሷል። በኑሯችሁ ሁሉ ቅዱሳን ሁኑ ማለት በገንዘባችሁ በመስጠት ቅዱሳን ሁኑ። የተጣላውን ሰው በማስታረቅ ቅዱሳን ሁኑ። ለሰው መልካም በማድረግ ቅዱሳን ሁኑ። በጸሎት ቅዱሳን ሁኑ። በገርነት ቅዱሳን ሁኑ። በአስተዋይነት ቅዱሳን ሁኑ። በበጎ ስራ ሁሉ ቅዱሳን ሁኑ። በማንኛውም በኑሯችሁ ማለት መጣችሁ እስክትጠሩ ድረስ ባላችሁ ኑሮ ሁሉ ይለናል እና ይህን ቃል እንድናስተውል እግዚአብሔር ይርዳን። ነቢዩ ኢሳይያስ ምዕራፍ 57 ቁጥር 15ን ስታዩት ምንድን ነው የሚለው? ለዘላለም የሚኖር ይላል።
ይህንን ቅዱስ ለዘላለም የሚኖር ስሙ ቅዱስ የሆነ ይላል። ለዘላለም የሚኖር ስሙ ምን የሆነ? ቅዱስ የሆነ። ስሙ ምን የሆነ? ቅዱስ የሆነ። ስሙ ቅዱስ የሆነ። ይህን ስም እዩት። ይህ ስም በጣም ምርጥ ስም ነው። ኢሳይያስ ነው ስሙ ቅዱስ የሆነ። ምን የሚለው ስሙ? እግዚአብሔር የሚለው ስሙ ቅዱስ የሆነ። እግዚአብሔር፣ እግዚአ ማለት ጌታ ማለት ነው። ብሔር ማለት ዓለም ማለት ነው። በሌላ ትርጉም እግዚአብሔር ስንል የዓለም ጌታ ማለታችን ነው። የዓለም ፈጣሪ ማለታችን ነው። አሁን እኛ ብሔር እንደምንለው አይደለም፣ እንደምንጋደልበት ዓለም ማለት ነው። እና እግዚአ የራሱ ነው፣ ብሔር የራሱ ነው። እግዚአብሔር ነው የምንለው የሁሉ ጌታ የሁሉ ፈጣሪ ማለት ነው። እና ለዘላለም የሚኖር ስሙ ቅዱስ ነው ይልና ከፍ ያለው አለ ልዑል እንዲህ ይላል አለ። ከፍ ያለው ልዑል እንዲህ ይላል። ምን ይላል? የተዋረዱትን ሰዎች በመንፈስ ሕያው አደርግ ዘንድ፣ የተቀጠቀጠውንም ልብ ሕያው አደርግ ዘንድ፣ የተቀጠቀጠና የተዋረደ መንፈስ ካለው ጋር በከፍታና በተቀደሰ ስፍራ እቀመጣለሁ ይላል። አያችሁ፣ ይሄ አምላክ ይላል የተሰበረ ልብ፣ የተሰበረ ልብ፣ የተሰበረ ልብ ማለት ክፋት በማየት የተሰበረ ልብ፣ በግፍ ሰዎች ሲሞቱ ያየ የተሰበረ ልብ፣ በግፍ ሰዎች ሲሰቃዩ ያየ የተሰበረ ልብ፣ ፍትሕ ርትዕ በጠፋበት ዓለም ላይ ሲቀመጥ የተሰበረ ልብ፣ የተዋረደ ደግሞ በጣም ከፍ ብሎ ደግሞ በሰዎች የተዋረደ፣ በሰዎች የተረገጠ፣ ግፍ የበዛበት ልብ፣ ይህ ልብ ከፍ ባለው ከፍ ብሎ በሚኖረው ስሙ ቅዱስ በሆነው በዚያ በተቀደሰ ስፍራ ላይ ይቀመጣል አለ። ክብርና ምስጋና ለስሙ ይሁንልን። እኔ በዚህ ዘመን ማየው ይህን ቃል ነው፣ ልንገራችሁ። በጣም ብዙ ሰው በግፍ ይገደላል። ምንም ኃጢአት የሌለባቸው ብዙ ሕፃናት ታርደዋል። አሁን በዚህ ወቅት በጣም ብዙ ብዙ ከዚህ ከደርግ ዘመን ጀምሮ እናት ልጇን ያልቀበረችበት ዘመን እየረሳ ነው ስለሚሄድ እንጂ በየመንገዱ ልጆች እየታረዱ ደማቸው እየፈሰሰ እናት አይታ ለጎረጥ አይታ የሄደችበት ያ ዘመን 60 ሰዎች በአንድነት በአንድ ገደል ተረሽነው የተጣሉ በጣም ትልልቅ ሰዎች ቅዱስ ፓትርያርኩ በገመድ ታንቀው የተገደሉበት ዘመን፣ ያ ዘመን እንዳለ ቀጥሎ ያ ዘመን ብዙ ቢቀያየሩ እነዚህ ዘመናት ሁሉ ስናያቸው ደም ያልቆመበት ዘመን በግፍ እየተገደሉ፣ ነገር ግን በግፍ የተገደሉ ሰዎች ይህን ያልኩትን ይህ ስሙ ቅዱስ የሆነው ለዘላለም በሰማይ ያከብራቸዋል። ክብርና ምስጋና ለስሙ ይሁንልን። ይህ ነው የሚታየኝ ከመከራው ከዚህ ከክፉ ዓለም ያመለጡ እኔና እናንተ ሁሌ የምንጨነቅበት፣ የምንራብበት፣ ክፉ የምንሰማበት፣ የምንሰቃይበት፣ ስለ ሰዎች ግፍ የምንሰማበት፣ የዓለም ወደድንም ጠላንም በዕድሜ የሚገታ፣ ትናንት ወጣት የነበር ዛሬ አርጅቷል። ትናንት ሀብታም የነበር ዛሬ ከብሮ ደህይቷል። ትናንት ውበት የነበረው ዛሬ ውበቱ ረግፏል። እንዲህ እያለ የሚጠቀለል ዓለም ነው የያዝነው እና በዚህ ዘመን ላይ ለምናያቸው በግፍ ለሚሞቱት ሰዎች ይብላኝላቸው ለሚገሉት እንጂ አይተናል። የሚገሉትን ቢሆን ተዋርደው አይተናቸዋል። የማይደፈሩ ተደፍረው አይተናል። ብዙ ነገር አይተናል። ያላየነው ነገር የለም። እዚህ የበለጠ ትምህርትም የለም። እግዚአብሔር ለእኛ ማስተዋሉን ይስጠን። ለዚህ ነው ሰውነታችሁን ቀድሱት ያለ። ቀድሱት፣ አምላካችሁ ነኝና እኔ አምላካችሁ ነኝ፣ እኔ እግዚአብሔር ነኝ፣ እኔ ፈጣሪያችሁ ነኝ እና ሰውነታችሁን ቀድሱ። እዚህ ነው የጌታ እናት ወላዲተ አምላክ እመቤታችን የተረዳችው ያገኘችው ነገር ቢኖር ብርቱ የሆነ እርሱ አለች። ብርቱ የሆነ እርሱ እዚህ ኢሳይያስ ለዘላለም የሚኖር ስሙም ቅዱስ ነው ከፍ ያለው እንዳለ ማለት ነው። ከፍ ያለው ብሎ ኢሳይያስ እንደተናገረው እርሷ ደግሞ ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ብላ ስሙ ምንድን ነው አለች? ቅዱስ ነው አለች። ወቅዱስ ስሙ፣ ስሙ ቅዱስ ነው። እንዲህ ብላ ዝም አላለችም። ምሕረቱ ደግሞ ምንድን ነው? ለዘላለም ነው። ስሙም ቅዱስ ነው። ይህን ስም እንቀድስ። ከተከበራችሁ እግዚአብሔር ሰዎች፣ ብዙ ሰዎች ዛሬ ሰባኪ መስለው ይህን ስም ከኛ እየወጡብን ነው። አስተማሪ መስለው ከኛ ይህን ስም እየነጠሉብን ነው። ብዙ ሰባኪዎችን ሰይጣን እየተጠቀመብን ነው። አትጠራጠሩ።
እኛ ማክበር ያለብን ይህን ስም ነው። እኛ መቀደስ ያለብን ይህን ስም ነው። እኛ ከፍ ከፍ ማድረግ ያለብን ይህን ስም ነው። ይህን ስም በአዲስ ኪዳን መልአኩ እንደነገረን፣ ኢሳይያስም አስቀድሞ እንደነገረን መድኃኒት የተባለ ኢየሱስ የሚለው ስም ነው። ይህ ስም ትልቅ ስም ነው። ከስም ሁሉ በላይ ስም ሰጠው የተባለ ስም ነው እና በዚህ በጌታ ቀን ቅድስት በተባለችዋ ሰንበት ክርስቶስ በተነሳባት በመጀመሪያዋ ቅድስት በተባለችዋ ቀዳሚት ሰንበት ከስራው ያረፈባት፣ እስራኤላውያን ከግብፅ ነፃ የወጡባት፣ እኔና እናንተ ቅድስት ብለን የምናከብራት ከዘላለም ኃጢአት ከሞት ነፃ የወጣንባት ይችን ሰንበት በዚህ ሰንበት ቀን ሆነን እግዚአብሔርን ይህን ስም ከፍ እናደርጋለን። ለዚህ ነው እግዚኦ ብለን የምንጠራው። ለዚህ ነው ማረን ብለን የምንጠራው። ለዚህ ነው ቡሩክ ስሙ ለእግዚአብሔር ብለን የምንጠራው። ቡሩክ ስሙ ወቡሩክ ዘይመጽእ በስመ እግዚአብሔር የምንለው እና ይህንን ስም የምናከብርበት ቀን ስለሆነ ቅዱስ ይባላል። የመጨረሻው ልንገራችሁ ምንድን ነው? በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ያለውን የመጨረሻ አደርግላችኋለሁ እና የዛሬ ትምህርት ይበቃናል። ይህንን የተማርነው እንድናስተውል እግዚአብሔር መንፈስ ቅዱስ ይርዳን። ቅድስና የሚለው በጣም ይሄ ነገር ከባድ ነው ልንገራችሁ። ለምንድን ነው መነኮሳት ወደ ገዳም ገብተው የሚኖሩት ብትሉ ለቅድስና ነው። እና ይህ ቅድስና የሚባለው ነገር እንደ ቀላል እንዳናየው፣ እንደ ቀላል እንዳናየው። አሁን ትንሽ ዝቅ ያደረግነው ይመስላል። ያልተቀደሱ ሰዎች ተጠርተውበት ቅዱስ እገሌ፣ ቅዱስ እገሌ፣ ቅድስት እገሌ ዝም ብለን፣ ነገር ግን ይህ ቀላል አይደለም። እና ቅድስና በአማኝ ሕይወት ውስጥ የሚያድገው እንዴት ነው ብላችሁ ብትጠይቁኝ ደስ ይለኛል። ይህን ቅድስና ሁላችን እንውደደው። መቼም ያለ ቅድስና የእግዚአብሔር መንግሥት አንወርሰውም። ለምን እኔ ቅዱስ ነኝ ካለ ቅዱስ ሆነን ነው እግዚአብሔር የምንወርሰው። እና በእኔና በእናንተ ሕይወት ውስጥ በሁላችን ሕይወት ውስጥ ይህ ቅድስና እንዲኖር፣ ይህ በረከት እንዲኖር፣ ይህ ጸጋ እንዲኖር እና ያ ቅድስና በውስጣችን ከሌለ ደግሞ መልካም ማድረግ ስለማንችል ይህን ቅድስና በእኔና በእናንተ ሕይወት እንዴት ነው ሊመጣልን የሚችለው? እንዴት ነው ማድረግ ያለብን የሚል ጥያቄ ግን አንሱ። ይህ ቅድስና ወደኛ ሕይወት ውስጥ ሊመጣ የሚችለው፣ ሊያድግ የሚችለው፣ ቦታ ሊኖረው የሚችለው በእግዚአብሔር ቃል ነው። የእግዚአብሔር ቃል ስንሰማ፣ የእግዚአብሔር ቃል ስናምን፣ ዕለት ዕለት ለእግዚአብሔር ቃል ክብር ስንሰጥ ውስጣችን የቅድስና ሕይወት ይኖረዋል። በሽታ ታመን በውስጣችን የሆነ ቫይረስ ተገኝቶብን ያን ቫይረስ የሚያሸንፍልን መድኃኒት ስናገኝ መድኃኒቱን በወሰድን ቁጥር መድኃኒቱ ቦታ እያገኘ ቫይረሱን ሲገለው ሙሉ ጤንነታችን ወደ ነበረበት ይመጣል ነው። ሌላ ምክንያት የለውም። ስለዚህ የእኛም ብዙ ክፋት የሆነ በውስጣችን ሲኖር ያ የሰይጣን ስራ ክፉ የሆነው ቂመኝነት፣ በቀለኛነት፣ ብዙ የሆነ መጥፎ ነገር፣ ውሸታምነት፣ አታላይነት ብዙ ነገር አለብን። ያ ነገር ከውስጣችን የሚወጣውና የቅድስና ሕይወት በውስጣችን እያደገ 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 ቦታ የሚያገኘው ናርፍ የምንለው መቼ ነው ስንል ቅድስና ወደኛ በአማኝ ሕይወት ውስጥ እግዚአብሔርን በምንፈልግ ሕይወት ውስጥ ሁልጊዜ ለእግዚአብሔር ቃል ክብር ስንሰጥ ነው። ሰው ይላል ለእግዚአብሔር አገልግሎት የተለየ ስለሆነ ነው የሚለው። መለየትም ስላለበት ከዓለም መለየት አለብን፣ ከክፉ ስራ መለየት አለብን። ለምን? ለእግዚአብሔር አገልግሎት። አገልግሎት ደግሞ የመጨረሻ ነገር ነው። ልንገራችሁ፣ እንደ ቀላል እንዳናየው። እዚህ የምናገለግል ሰዎች ምናልባት በልምድ ከሆነ ሙተናል፣ ተዋርደናል። በጣም እግዚአብሔር ደግሞ የሚፈልገው አገልግሎት ነው። ከእኔም ከእናንተ የሚፈልገው አገልግሎት ነው። ይህ ጉልበታችን ነገ አፈር ይሆናል እና በጉልበታችሁ እየሮጣችሁ ለእግዚአብሔር የምትሰሩ ከሆነ ደስ ይበላችሁ። በዓይናችሁ በእጃችሁ በምትሰሩ ስራ ሁሉ አገልግሎት የምትሰጡ ሰዎች ደስ ይበላችሁ። ምክንያቱም ነገ የማናይበት፣ ነገ እጃችን እግራችን የማይንቀሳቀስ፣ ሂዱ መቃብር market ላይ ያለው መቃብር ሂዱ። ሂዱ ትልቅ ሰዎች ታሪክ ያላቸው ሰዎች እዛው ምንም ነገር የማይሰሩበት ሰዓት ሆኖ ታግኝታላችሁ። የኛ የምንሰራበት ሰዓት አሁን። ነገር ግን ያንን ስራችን የምናከናውነው ግን ቅድም እንዳልኳችሁ እግዚአብሔርን አስቀድመን ሰው እንዲያየን ብለንም አይደለም፣ እሱም ደግሞ እንዳንጎዳ ስማችን እንዲነሳልንም አይደለም፣ እሱም ደግሞ አደገኛ ነው። የምናደርገው ነገር ሁሉ በስጦታ በማንም ነገር ላይ የምንሰራው ስራ እግዚአብሔርን ለማስደሰት ነው። ለምን አካላችን ከእግዚአብሔር ተገኘ፣ ዋጋ የምናገኝ ከእሱ ብቻ ስለሆነ። በቀደም ወንጌልን የተነበበው እንደዚያ ነው። ልብህ በቃ ነቀዝ ወደማይበላው ሌባም ሰርቆ ወደማይወስደው ወደዚያ ገንዘብን አከማቸው ይላል። ይሄ የምንንቀሳቀሰው ጉልበት ሁሉ ይከማችልናል፣ ቦታ ነው save እየተደረገ ነው። ገንዘብ ካላጠራቀምን እኮ ባንክ ሄደን ገንዘብ አናወጣም። ስለዚህ በመንፈሳዊ ነገር ደግሞ ያከማቸነውን ነገር ነው በእግዚአብሔር ቤት የምናገናኘው። Saving account ኣችን የሚከማችልን መንፈሳዊ ስራ ነው እና ይህንን ነገር ነው የሚለው እና ስለዚህ ሰው ለእግዚአብሔር አገልግሎት የተለየ ስለሆነ በፍጹም ልቡ ይላል፣ በፍጹም ኃይሉ፣ በፍጹም ሀሳቡ እግዚአብሔርን መውደድ ነው አንዱ ነው የሚለው መጽሐፍ። እግዚአብሔርን መውደድ፣ እግዚአብሔርን ስንወድ ለእግዚአብሔር የምንሰጠው አገልግሎት ያ ወደ ቅድስና ያመጣል። እግዚአብሔርን መውደድ፣ እግዚአብሔርን መውደድ ሲጀምር፣ ሁለተኛ ደግሞ እግዚአብሔርን መውደድ ሲገባ ወደ ማምለክ ነው የምንመጣው። ወደ ማምለክ። ከዚያ ስንወደው፣ በጣም ስናፈቅረው፣ የምንወደው አንድ ነገር እኛ የሚገዛን የምንወደው ነገር ነው። ወንዶች፣ እንዲያው ያረጃችሁ ወይም ያላችሁ ሰዎች የምትወዷት ሴት ይህን ግዛልኝ፣ ይሄን አድርግልኝ ታደርጉታላችሁ፣ ገዝታችኋለች በፍቅር። እንደዚያ ማለት ነው። እግዚአብሔርን ደግሞ በወደድን ቁጥር መጨረሻ ላይ ምን ሆነው ወደ ማምለክ እንመጣለን። አምልኮት ደግሞ የመጨረሻው ደረጃ ነው። እግዚአብሔርን በክብሩ እስከ ማየት ድረስ ማለት ነው። ልክ ሥላሴን በስዕሉ ሳይሆን የምናያቸው፣ ሥላሴን ከሰባቱ ሰማያት በኪሩቤል ላይ ተቀምጠው ሊቃነ መላእክት ቅዱስ እያሉ የሚያመሰግኑትን ማየት ማምለክ ነው። ማምለክ ማለት ያ ነው። አምልኮት ያ ነው። እና የመጀመሪያው መውደድ ነው። ወደ ሁለተኛው ነገር ማምለክ፣ ሶስተኛው ነገር መገዛት ነው። መገዛት። አሁን በዚህ ጾም ግነዩ ለእግዚአብሔር የሚል ነው የምታገኘው። ግነዩ ለእግዚአብሔር እስመ ኄር፣ ቸር ለሆነው ለአምላካችሁ ተገዙ ማለት ነው። መገዛት ማለት ደግሞ ሙሉ ነገርን፣ ሙሉ አቅምን፣ ሙሉ ሕይወትን ለእግዚአብሔር መስጠት ማለት ነው። እኒህ ሶስት ነገሮች ይከናወናሉ በአማኝ ሕይወት ውስጥ። የሚከናወኑት እኒህ ሶስት ነገሮች ግን ወደ ቅድስና ለመምጣት ከፈለግ ለእግዚአብሔር ቃል ክብር መስጠት ነው ማለት ነው። ስለዚህ ይህንን እንድናደርግ እግዚአብሔር ይስማን። እኔ አምላካችሁ ነኝና ሰውነታችሁን ቀድሱ ስለተባለ በዚህ በጌታ ጾም በ40ው ቀን ሰውነታችንን ቀድሰን ሰውነታችንን አንጽተን የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ይቅርታ ገብቶን እችን ቀኗን ሳይሆን ቅድስት የምንላት እኛ እያንዳንዳችን ወንዶች ቅዱስ፣ ሴቶች ቅድስት፣ በብዙዎቻችን ቅዱሳን ቅዱሳት ተብለን የትንሣኤን አምላክ ስናከብር ሁላችንም በንስሐ በቅዱስ ሥጋው በክቡር ደሙ እንድንቀደስ፣ ከቀኗ ይልቅ እች ቀን ዛሬዋ ቀን ቅድስት ከተባለች እኛ ለዘላለም ቅድስት ቅዱሳን ቅዱስ እንድንባል እግዚአብሔር ይርዳን፣ ማስተዋሉን ይስጠን። የሰማነውን በልቦናችን ያሳድርብን። እግዚአብሔር ከሁላችን ጋር ይሁን።